የአሳማ ስጋ እንደሚበላ አውቃለሁ። ጆሮ ግን ይበላል? እግሩ፣ ጆሮ።
አሁን ሀበሻ የማይጠቀም ሆኖ ቻይኖች ብቻ የሚጠቀሙት ምንድነው? ጥፍር ነው። የዶሮ ጥፍር። እንጨት አይደለም፣ የበሬ ሽንት መሽያ ነው።
ዛሬ ቻይና ተገኝቻለሁ። ቻይና ውስጥ ምን ምን የተለየ ነገር አለ ከሀገራችን የሚለውን ነገሮች በዚህ ቪዲዮ የማሳያችሁ ይሆናል። ቆይታችን ያማረ እንደሚሆን ተስፋ አደርጋለሁ። አብራችሁን ተከተሉ። እንደምን ነሽ? እንዴት ነሽ? እንተዋወቅ።
ሰሚራ።
ስላገኘሁሽ ደስ ብሎኛል። አሁን የት ነው የምንገኘው?
ቦሌ ሩዋንዳ ጃፓን ማርኬት።
እዚህ ቦታ ላይ መጥቶ የሚገበያየው የምን ሀገር ዜጋ ነው? በተለየ
በብዛት የሚገበያየው ቻይና ነው። ተጨማሪ ህንድ፣ ጃፓን፣ ኮሪያ የተለያዩ ዜጎች መጥቶ ይገበያሉ። ግን በጣም የሚገበያዩት ቻይኖች ናቸው።
የሀበሻ ተጠቃሚዎችስ የሉም? ሀበሻዎች
ይገዛሉ፣ ግን እንደ ቻይና እንደ ሌሎች ሀገር ዜጎች አይገዙም፣ ብዙም አይደሉም።
ሌላ ቦታ ልናገኝ የማንችለው እዚህ ደግሞ ሊገኝ የሚችለው ምንድን ነው? ከአትክልት?
ከአትክልት ለምሳሌ እነዚህ አትክልቶች አሁን ለምሳሌ መድኃኒት ሊሆን ይችላል። የቻይና ነው። ይሄኛውን ሌላ ቦታ አይገኝም፣ እዚህ ብቻ ነው የሚገኘው። ለደም ግፊት እና መድኃኒት ነው። የቻይና ካሮት ነው።
ካሮት ነው ይሄ?
አዎ።
የምርሽ ነው?
የምር። ይሄ አሁን ሌላ ቦታ እንደፈለግሽ አታገኝም። እዚህ ነው በብዛት የሚገኘው።
ስሙ ምንድን ነው ይሄኛው?
ይሄኛው ወሱ ይባላል። ወሱ ይባላል። አሰራሩ ግን ተሊጦ ምናምን ነው። ይሄኛው ከላይ ያለው ተሊጦ ይሰራል። ከውስጥ ያለው ተከትፎ ምናምን።
ከምን ጋር ነው የሚሰራው?
ከዝኩኒ፣ ከ Chinese ያኛው ከነዛ ምናምን ተጠባብሶ ይሰራል። እሳት አይፈልግም ብዙ፣ ለብ ለብ።
አሁን እዚህ ጋር እኛም የምንጠቀማቸውን እንደ ዝኩኒ፣ ብሮኮሊ እያየን ነው።
የምንጠቀማቸው ነገሮች ምንድነው? እዚህ ጋር ዝኩኒ፣ ብሮኮሊ፣ ይሄኛውን ብዙ በድርጃን፣ ኪያር ምናምን ነው። Celery ም ይጠቀማል። ጥቅል ጎመን ምናምን ናቸው። እነዚህ አሁን በብዛት ሀበሾች አይጠቀሙም።
ምንድን ነው የሚባለው ይሄ?
ይሄኛው ቦክቾ ይባላል። ልክ እንደ ቆስታ ነው። እንደ ቆስታ ነው ተጠብሶ የሚበላው። እነዚህ አሁን አይገኙ፣ ሀበሾች አይጠቀሙም። ይሄኛውንም አይጠቀምም ሀበሻ። አሁን አሁን እየተለመደ ነው። አሁን እየጠቀሙ ነው ማለት ለመድኃኒትነት ምናምን ይገዛሉ አሁን ላይ። ያኛውንም እንደዛ ይሄኛውን ማለት ነው።
ምን ያህል ነው አሁን ይሄ ኪሎ?
ይሄኛው ኪሎ አሁን ላይ 80 ብር ነው። ይሄ 120 ብር ኪሎ።
ያ ነጩ ካሮት?
ይሄኛው 130 ብር።
ያው እኔ ስም ሰጠሁት ነጩ ካሮት ብዬ።
በይሎቦ፣ አዎ፣ ነጩ ካሮት በይሎቦ ይባላል።
ምንድን የሚባለው ትክክል?
በእንግሊዝኛ radish ይባላል። በይሎቦ ደግሞ በቻይንኛ ነው። ይሄ የቻይና ዱባ ነው።
የበሰለ ጥሬ የሚባል አለው ዱባ?
የለም፣ ያው ነው፣ ተመሳሳይ ነው። የቻይኖች የበሰለና ጥሬ አይባልም።
አሁን እዚህ ጋር የምታሳይኝ የተለዩ አትክልቶች የት ነው የሚበቅሉት ወይም ከየት ነው የሚመጡት?
ደብረ ዘይት ናቸው የሚበቅሉት። ዘሩ ከቻይና ይመጣና እዚህ ኢትዮጵያ ላይ ይመረታል።
ለምን ያህል ጊዜ ይቆያሉ ሳይበላሹ እንደዚህ እናንተ ሱቅ ላይ?
ቢያንስ እስከ 5 ቀን ምናምን ነው። ከዛ በላይ ይበላሻሉ።
ይሄ ምንድን ነው?
ይሄኛው ማለት የማሾ ብቅል ነው። የዚህኛው ማለት ነው።
ምንድን ነው ማሾ? እኔ ማሾ የሚበራ ነገር ነው የማውቀው።
ማሾ ማለት mung ነው። አሁን በአማርኛ መሰለኝ mung ነው። Mung የሚያመርቱት ግን ቻይኖች ናቸው።
ለምን ይጠቅማል?
ይሄኛው እነሱ እንደ በሰላጣ ነው የሚበሉት። እንደ ሰላጣ አሁን አበሾች እኛ ሰላጣ ሰርተን ጨማምረን የተለያዩ ነገሮች ጨምረን እንበላለን። እሱን ይጨምሩና ጨማምሮ ሌሎች ቅመማ ቅመም ጨምሮ ይበላል።
ምን ያህል ነው ዋጋው?
ዋጋው 60 ብር ነው ኪሎ።
ኪሎ።
አዎ።
ከኛ ሀገር ፎሶሊያ እኛ ከምንጠቀመው ይለያል።
ከኛ ሀገር አዎ ልዩነት አለ። ይሄ ወፈር ይላል። የቻይና ነው ይሄኛው።
ምን ያህል ነው በኪሎ?
ይሄኛው 200 ብር። ይሄኛው okra ይባላል በአማርኛ ባሚያ እና ኪሎ 200 ብር እንደዛ ነው የሚሸጠው።
ለምንድን ነው የሚጠቅመው?
ለሆድ ድርቀት ይባላል እና ለቦርጭ መቀነስ ተዘብዝፎ ውሃው ይጠጣል። አዎ።
ለእኔ የሚጠቅመኝን ነገር ነው ያሳየሽኝ። ለቦርጭ።
አዎ በጣም አሪፍ ነው። በነገራችን ላይ ቆንጆ ነው በጣም። አዎ። ሌላ ሱቅ ቅመማ ቅመም አለ፣ እንግባና እኔ ይሄኛው ሆጎሊዮ ይባላል። የቻይና እንትን ላይ ነው ይሄ የቻይና የሚጣፍጥ ምግብ አለና እሱ ላይ ተጨምሮ ነው የሚበላው። የ soya sauce ዳር እኛው ሀበሾችም ይጠቀማሉ። ጣፋጭ ምግብ ላይ ምናምን ይጨመራል ይሄኛው።
ሌላ ያው ይታወቅ ናቸው። ይሄ አቼቶ ነው፣ የቻይና አቼቶ። በጣም ልዩነት አለ ከሀበሻው አቼቶ፣ ዋጋውም ልዩነት አለ።
ምን ይለየዋል ከሀበሻው አቼቶ?
Taste ኡ ይለያል ማለት እንትኑ ይለያል። ይሄ በጣም ተጠቃሚ የቻይኖች ናቸው የሚጠቀሙት እና የእነሱ እቃ ስለሆነ ዋጋቸው ይለያል በጣም።
ምን ያህል ነው ዋጋው?
1300 ብር ለዛ ነው።
ለዚህ ማለት ነው።
አዎ።
ምን ያህል ነው?
1.9፣ 1.9 ነው። 1300 ብር ነው የሚሸጠው።
ያሰቀዩ ምንድን ነው?
ይሄኛው በጥቁር ነው። ይሄ አቼቶ ሆኖ በጥቁር ነው። አዎ፣ በጥቁርና በነጭ።
እዚህ ጋር ደግሞ የሆነ የሚያቃጥል የሚመስል ነገር እያየሁ ነው።
አዎ፣ ይሄ የቻይና ዳጣ ነው።
ቻይና ዳጣ ይጠቀማል?
ይጠቀማሉ። አዎ፣ በብዛት የተለያዩ፣ በነገራችን እነሱ የሚያቃጥል ነገር ነው በብዛት የሚፈልጉት እና የተለያየ ዳጣ አለ። በአረንጓዴ አለ፣ በቀይ አለ። ማለት በጣም ብዙ ዳጣዎች።
ቃሪያው ነው የሚለየው።
አዎ፣ ቃሪያው ነው የሚለየው። የተለያዩት አሉ። እሱን አብረን ይሄኛው 250 ብር ነው።
ምን ያህል ነው ዋጋው ነው የዳጣ?
250።
የታሸገ ነው?
አዎ፣ የታሸገ ነው። ሌላኛው የቻይና ፓስታ እዚህ ጋር።
እንዲህ አይነት እቃዎች ግን እንዳሉ እዚህ አካባቢ ላይ ተገንዝበው ነው የሚመጡት። በርካታ ቻይናዎችን እያየው ስለነበር።
አዎ፣ ተገንዝበው ነው የሚመጡት። እዚህ ላይ በጣም እንትን ብዙ እቃዎች አሉ።
እኔ አሁን ያልገባኝ ሀገራችን ላይ ፓስታ አለ አይደለ? ሀገራችን ላይ አቼቶ አለ፣ ሀገራችን ላይ ዳጣ አለ። እንደዚህ አይነት ግብአቶች እኛ ሀገር ላይ እያሉ ከነሱ ሀገር ማምጣትን ለምን ፈለጉት?
የሀበሻ እቃዎችን በጣም አልተለመደም፣ አልለመዱም። የራሳቸውን እንትን ስለሆነ ከዛ ሀገር አምጥቶ ነው የሚጠቀሙት በብዛት። እና አሁን እዚህ ቻይና market ላይ የሚገኙት ነገር ሌላ ቦታ ላይ አይገኝም። ለዛ ነው ብዙ ቻይኖች የብዙ ዜጎች መጥቶ እዚህ ጋር የሚገበያዩት ለዛ ነው። ይሄኛው የቻይና በሾርባ ላይ የሚጨመር ነው። በቻይና ሾርባ ላይ ይጨመራል። ሲጨመር የሆነ ጭምድድ የሚል ባህሪ አለ።
እንደ ቅመም ነው ወይስ?
አዎ፣ እንደ ቅመም ነው። እንደ ቅመም ነው።
ዋጋ ምን ያህል ነው?
ዋጋ ይሄኛው 150 ብር ነው።
አንድ ፍሬ?
አዎ፣ እችኛው 150 ናት። ነፍስ ያለው ሰዎችን እናየው። በጣም እንትን ናቸው። እስኪ እንየው አብረን። ይሄኛው ነፍስ ያለው ሰው ነው። ይሄው በጣም ነው ይንቀሳቀሳል። እና ይሄኛው ኪሎ 300 ብር ነው አሁን ላይ የሚሸጠው።
ነፍስ እንዳለው ማለት ነው። እነሱ ግን ሲወስዱት በውሃ አድርገው ነው የሚወስዱት ወይንስ እንዴት ነው የሚወስዱት?
በውሃ አድርገው ነው የሚወስዱት። እስከ ቤት እስከሚደርስ ድረስ ምናምን ስለሚሞት ባልዲ ይዘው ይመጣሉ። ውሃ ተደርጎ ምናምን ይወስዳሉ። በፌስታል ከሆነ ይሞታል፣ አይቆይም።
ሐይቅ ውስጥ ያለ አሳ ማለት ነው። በጣም የሚገርም ነው። እንዳትሞትብን።
እዚህ ጋር እንደምትመለከችው ይሄኛው የአሳማ ጆሮ ነው። ይሄኛው normal ስጋ ነው። ያ ደግሞ በታች በኩል ያለ የአሳማ እግር ነው።
የአሳማ ስጋ እንደሚበላ አውቃለሁ። ጆሮ ግን ይበላል? እግሩ፣ ጆሮ?
ጆሮውን ምናምን አዎ ይበላሉ፣ እነሱ ይወስዳሉ። ጆሮውንም አሁን አንድ ላይ ነው ያሉት እና ወስዶ ይበላሉ። በጣም በቃ እዚህ ጋር በጣም አሳማ ነው በብዛት የሚገዙት ሁላ፣ ከሌሎች አንጻር አሳማ በብዛት የመጠቀም እንትናቸው ከፍተኛ ነው።
እርዱን ማን ነው የሚፈጽመው ወይም የት ነው ተፈጽሞ የሚመጣው የአሳማ?
እርዱ ሀበሻ ነው መሰለኝ የሚያርደው። አዎ፣ ቦታውን ግን አላውቅም። አሁን ያለነው የዶሮ ተዋጽኦ የሚሸጥበት ጋር ነው። ይሄኛው ክንፍ ነው እና አሁን ይሄ ክንፍ ምናምን ሀበሾች ይጠቀማሉ። ግን አሁን ሀበሻ የማይጠቀም ሆኖ ቻይኖች ብቻ የሚጠቀሙት ምንድነው? ጥፍር ነው፣ የዶሮ ጥፍር። ይሄኛው ጥፍር እንትን ተገንፍሎ ነው ማለት ገንፈል ሲደረግ ይለቃል። ይሄኛው ከላይ ያለው ስጋ ይለቅና ስጋው ብቻ ነው የሚበላው። ጥፍሩ ከውስጥ ያለው አጥንቱ ይጣላል ማለት ነው። እና ይሄ ጥፍር ምናምን ነው። ሀበሾች ግን አይጠቀሙም። ቻይኖች ብቻ ናቸው የሚገዙት። ጭራሽ ሀበሻ ጥፍር እንዳለ ሁሉ አያውቅም። ቻይኖች ብቻ ናቸው የሚገዙት።
ኪሎ ምን ያህል ነው?
ይሄኛው ኪሎ አሁን ላይ 100 ብር ነው። የዶሮ ክንፍ 400 ብር እንደዛ ነው የሚሸጠው። አሁን የቻይና ማጂ፣ የቻይና ክኖር ምናምን እንዳሳይሽ ነው። ይሄኛው ማጂ ነው ማለት ልክ እኛ ወጥ ስንሰራ ምናምን ማጂ ክኖር ምናምን ጨምር የለ ልክ እንደዛኛው። አዎ፣ ይሄኛውም ቅመም ነው ጨምሮ ምግብ ላይ ምናምን ይጨመራል። ይሄኛው ደግሞ ጣፋጭ ነው። ይሄ ጨው ነው፣ ያኛው ቅመም ነው። ይሄ ደግሞ ጨው ነው። ማለት ከዛኛው ከሀበሻ የሀበሻውን ጨው ይጠቀማሉ፣ ግን ይሄኛውን ይጨምሩበታል። ከየትኛውም ምግባቸው ላይ ይሄን ሳይጨምሩ አይጠቀሙም እነሱ።
የተለየ ነገር አለው። ያው ጨው አሰብ የኛ ናት ብዬ ነው።
አሁን እንደ ጨው አይደለም ይሄኛው፣ ወደ ስኳርነት እንትን የሚያደርግ የሚያደላ ነገር አለ። አዎ፣ ጣፋጭ ነው።
ምን ያህል ነው አሁን ይሄ ዋጋው?
ይሄኛው አሁን ላይ 300 ብር ነው የሚሸጠው። ይሄኛው ደግሞ 1000 ብር፣ ጨው 1000 ብር ነው የሚሸጠው። ይሄኛው ስሰንሻ ይባላል። ይሄኛው ልክ ይሄም ቅመም ነው።
ቅመም ነው። ልክ እንደዚህኛው ነው የሚጨመረው፣ እንደ ኪኖር ማለት ነው። 100 ብር ነው የሚሸጠው አንዷ piece ማለት ነው። አዎ፣ ይሄኛው 12 piece ነው፣ 1200 ብር ማለት ነው። ይሄ mushroom ነው። Mushroom የደረቀ ማለት ነው። እንጉዳይ የደረቀ እንደዚህ ይሸጣል። እሱ ነው ታሽጎ ምናምን እንደዚህ ይሸጣል።
ይሄ ከኢትዮጵያ ነው ወይስ ከእነሱ ሀገር ነው?
ኢትዮጵያ ላይ ነው የምታሽገው። ኢትዮጵያ ላይ አለ። አዎ፣ እነዚህ ምናምን ከቻይና የሚመጡት እነዚህ ናቸው። ይሄኛው ምናምን ናቸው እንጂ ሌሎቹ እዚህ ነው የሚመረቱት። እሺ፣ አሁን ሌሎች የምናያቸው ብዙ ነገሮች አለ። አብረን አሁን fruit ነው። ይሄኛው jackfruit ይባላል። በጣም ጣፋጭ ነው። ግሽጣ አይደለም። ብዙ ሰዎች ግሽጣ ናቸው ምናምን ይላሉ፣ ግን ከግሽጣ እኛው ከግሽጣ ይለያል። Jackfruit ይባላል። በጣም ምርጥ ነው። በሸንጎ እዚህ ጋር።
ይሄ በኪሎ ነው የሚሸጠው ወይስ እንዲሁ በፍሬ ነው?
በኪሎ ነው የሚሸጠው። ኪሎ 200 እንደዛ ነው የሚሸጠው።
እንዴት ተደርጎ ነው የሚበላው? ጣፋጭ ነው አልሽኝ። እሾክ ነገር ነው እያየሁ ያለሁ።
አዎ፣ እንትን ለምሳሌ ፓፓያ ምናምን fruit ኦች እንደሚቆረጥ እሱ የሚቆረጥና ከውስጥ ያለው ይወጣል ማለት የውስጠኛው ነው የሚበላው። አዎ፣ አሁን በሸንጎ ነው ይሄኛው። ይሄውም እንደዛ ነው፣ fruit ነው። ውስጡ ጣፋጭ ነገር ነው። አብረን ከውስጥ ያለችው ናት የምትበላው።
ፍሬዋ ማለት ነው።
አዎ፣ ፍሬዋ ናት የምትበላው። ሌላኛው ቅድም እንዳየነው ተመሳሳይ እቃዎች ናቸው ያሉት። ይሄኛው ካዛባ ይባላል። ልክ እንደ ጎደሬ ነው ምናምን መሰለኝ የሚበላው፣ ግን ተፈጭቶ ዱቄቱ አሪፍ ነው ይባላል። ዱቄቱ ልክ ገንፎ አለ አይደለ? ቡላ ገንፎ ምናምን እንደሚሰራ ይሄኛውም ተፈጭቶ ምናምን ገንፎ ይሰራል።
አሁን እያሳየሽኝ ያለሽው ነገሮች እንዳለ ማለት በሚቻል መልኩ ሀገራችን የምታበቅላቸው ግን እኛ የማናውቃቸው ነገሮች ናቸው እና አንቺ በዚህ አጋጣሚ ለህብረተሰቡ ምን ማስተላለፍ ትፈልጊያለሽ?
እኔ አሁን እዚህ ጋር የሚገኙትን ነገር ሁሉንም ቢሞክሩ አሪፍ ነው ብዬ ነው የማስበው።
እውነት ለመናገር ኮምጠጥ ይላል። ተመልካቾቼ ይህንን ቪዲዮ subscribe ካላረጋችሁ subscribe እያደረጋችሁ የቻናላችን ቤተሰብ እንድትሆኑ ጥሪያችንን እናቀርባለን። ቀሪዎቹን ቆንጆ ቆንጆ ነገሮችን የምንመለከት ይሆናል። ተከተል። ይሄ እንጨት የሚመስለው ምንድን ነው?
ይሄ እንጨት የበሬ ሽንት እንጨት አይደለም፣ የበሬ ሽንት መሽያ ነው። ማለት እንደ ምግብነት ነው የሚጠቀሙት። ሾርባ ላይ ምናምን ተከትክቶ ምናምን ይበላል። እንትን ነው ማለት የበሬ ሽንት መሽያ ይባላል። ብቻ ቆንጆ ነው ብሎ እነሱ በሉት፣ ግን ሀበሾች አይጠቀሙም። በሃይማኖታችንም ሆነ አይፈቀድም። ይሄኛው ተጠቀሙ ብዬ አልፈቅድም። በእኔ በኩል ቻይኖች ናቸው የሚጠቀሙት ይሄኛው። 你好，你叫什么名字？
嗯，你可以叫我索亚。
好的，好，你好的名字。我现在要这个东西什么东西？我们爱尔兰不知道。
这个吗？
嗯，糖果是吧？
这个是糖果，嗯，
ይሄኛው ከረሜላ ነው የምትለው።
但是这里是方便面啊，就像火锅里面也是可以烫方便面的。
对对对。
像这个是我们中国的那个，
ይሄኛው ኢንዶሚ ነው እና ይሄ ኢንዶሚ እና ያኛው ኢንዶሚ ልዩነት አለ ነው የምትለው። ልዩነቱ ይሄኛው እንደ normally እንደ ኢንዶሚ ነው፣ ያኛው ግን የሆነ እንትን ነገር ነው፣ ይሰባበራል፣ ዱቄት ነው። ይሄኛው ቅድም ካሳባ ካልኩሽ በጣም ልዩነት አለ። ካሳባ ብዬሽ እዛ ጋር አስታወቅሽ ነበር። ከሱኛው በጣም ይሄኛው ይለያል።
ምንድን የሚለየው?
ይሄኛው ቻይኖች ናቸው የሚበሉት፣ ያኛውን አፍሪካው ናቸው የሚበሉት። ሌላ የዳክዬ እንቁላል ምናምን አለ፣ አብረን እናያለን።
እሺ፣ ናፈቀን የዳክዬ እንቁላል እያለ።
እዚህ ጋር የተለያዩ እንቁላሎች አሉ። የዳክዬ እንቁላል ይሄኛው የደረሰ ነው፣ ሁሉ ነገር የተዘጋጀ። ይሄኛው ደግሞ በ color ነው እንጂ ልዩነት የለም፣ ገና ነው። ይሄ እነዚህ ጥሬ ናቸው። የዳክዬ እንቁላሎች የተለያዩ color አለ።
Color ኡ ተቀብቶ የሚመጣ color ነው ወይንስ በተፈጥሮ?
በተፈጥሮ ነው ይመስላል። በተፈጥሮ ነው። ይሄኛው ግን ተቀብቶበታል። የተዘጋጀ ነው፣ ሁሉ ነገር ያለቀ ነው ይሄኛው።
ለመጥበስ ዝግጁ ሆኖ።
አዎ፣ ዝግጁ የሆነ ነው።
አንድ የዳክዬ እንቁላል ምን ያህል?
60 ብር ምናምን ነው የሚሸጠው።
ኢትዮጵያውያን ልንበላው እንችላለን? የዳክዬ እንቁላል?
አልተለመደም። አሁን እንደ እንትን ከሆነ ቻይኖች ናቸው የሚገዙት። ሀበሻ አልተለመደም፣ አይገዙም። አዎ። ይሄኛው ፓስታ ነው። ይሄኛው ቅድም እንዳየነው ይሄኛው ወፍራሙ ፓስታ ነው። ቻይና ወፈር ይላል። ይሄኛው ቀጠን ያለውም አለ። አብረን እናያለን። እሱ ፕላስቲክ ይመስላል ሲበስል ግን የሆነ የመበጣጠስ ባህሪ አለ።
ፕላስቲክ ነው ግን የሚመስለው።
ልክ እንደ አበሻ ያየሽው ይሰበራል። እንትን ነው።
ምን ያህል ነው አሁን ይሄ በኪሎ?
ኪሎ በኪሎ ነው የሚሸጠው እሱ።
እንደዚህ እንደታሰረ በኪሎ ተመዝኖ። እሺ፣ ስንት ነው?
700 ብር እንደዛ ነው የሚሸጠው። ኪሎ 700 ብር።
ይሄ ቆስጣ የሚመስለው ጎመን ምንድን ነው?
ይሄ ቆስጣ አይደለም፣ ይመስላል እንጂ ቆስጣ አይደለም። የቻይና እንደ ቆስጣ ነው የሚጠቀሙት። ልክ ቅድም እዛ አትክልቱ ጋር ያሳየውሽ አይነት አለ። ልክ እንደዛኛው ቦክቾ የሚመስላል እንደሱኛው ነው አጠባበሱ እንደ ቆስጣ እንጂ ቆስጣ አይደለም። ይሄኛው ማንደሪናው አሁን በጣም በሚያምር መልክ ነው ያለ።
እነዚህ fruit ኦች ከቻይና ሀገሮች ነው የሚመጡት። ከኢትዮጵያ ኢትዮጵያ ላይ የሚመረት አለ፣ ግን በብዛት ከቻይና ሀገር ነው fresh የሆኑ እቃዎች የሚመጡት። እና ይሄኛውን እንትን ይባላል ፕሪም ነው እና እዚህ ኢትዮጵያ ላይ ትናንሽ ነው አይደለ? ይሄኛው በጣም ትልቅ ነው። እንትን ነው ማለት በጣም fresh በሆነ መልክ ነው ያለ እዚህ ጋር።
ወቅትም አለው አይደል? የኛ ሀገር ፕሪም ከታህሳስ በኋላ ነው ገበያ ላይ ራሱ እንደ ልብ የምናገኘው።
አዎ፣ ልክ ነሽ። ይሄኛውን በማንኛውም ሰዓት ይመጣል ከቻይና ሀገር እዚህ ጋር ይገኛል። ፕሪም በፈለግሽው ሰዓት ፍሪጅ ላይ አሁን በተስተካከለ መልክ በፈለግሽው ሰዓት ልታገኝ ትችያለሽ እዚህ ገበያ ላይ። ይኸው እንደምትመለከተው ይሄኛው በጣም ትልቅ የሆነ ወይን ነው። በጣም fresh ነው ማለት ዝም ብሎ አሁን መንደር ላይ እንደሚሸጥ እንትን አይደለም። እዚህ ጋር ተስተካክሎ ታሽጎ በጣም ቆንጆ በሆነ መልክ ነው የሚሸጠው። በዛ ላይ ደግሞ ትላልቅ ነው። አዎ፣ በጣም ፍሬው በጣም እንትን ነው፣ ትላልቅ ነው። ይሄኛው ሮማን ይባላል። ሀገራችን ላይ ይበቅላል፣ ግን ቻይኖችም ይገዛሉ። አሁን ላይ ተወዳጅ ነው ማለት በጣም በእንትን ባለ መልክ ይሸጣል። እዚህ ጋር ቻይኖች በጣም ይገዛሉ፣ ሀበሻም ይገዛል። እንደዛ ነው።
አሁን እኔ በጣም እስካሁን ካሳየሽኝ በርካታ ነገሮች ውስጥ ቻይናዎች አትክልት ላይ በጣም ጠንካራ በሊታዎች እንደሆኑ እየተመለከትኩ ነው። እና በፊት ምን ነበር የምናውቀው አይደል? ቻይናዎች የሚበሉት ምናምን ተብሎ ለመንገር ራሱ ከበድ ያሉ ነገሮች ነው የምንሰማው። ሀገራችን ላይ ግን ሀገራችን በምታፈራው ፍራፍሬዎች እነሱም ተጠቃሚ በመሆናቸው ደስተኛ ነን እኛ።
አዎ፣ እኛም ደስ ይለናል። እዚህ ጋር ጥራጥሬ ምናምን አለ። እዛ ጋር ቅድም የዚህ ብቅል ነው ብዬ እንዲያሳየውሽ ይሄኛው ክክም ይሆንና ልክ እንደ ምስር ወጥ ምናምን አለ አይደለ? ልክ እንደሱኛው ምስር አለ። ይሄኛውን ለምስር ወጥ ክኩ ማለት ነው ይሆናል ለወጥ። ከዛ ለንፍሮ ንፍሮም ይሰራል።
እና ወጥ ቻይናዎች ሰርተው ይበላሉ።
አዎ፣ የቻይና ሳይሆን ወጡን የሚጠቀሙት ሀበሻ ናቸው። ሀበሾቹ እንደ ምስር ወጡን ይጠቀማሉ። ቻይኖቹ ደግሞ እንደ ንፍሮ ቅድም እንዳልኩሽ በብቅል መልክ ምናምን ይጠቀማሉ በተለያየ መንገድ። ይሄኛው fresh ኡ እርድ ነው፣ ገና እርጥቡ። አዎ፣ እርጥቡ ነው። ይሄኛዎች ቻይኖቹ አይጠቀሙም በብዛት፣ ግን ያን ላይ ይጠቀሙ ለማለት አንዳንዶቹ ይገዛሉ። ሙሉ ለሙሉ አይገዙም ማለት ነው። ይገዛሉ፣ በብዛት ደግሞ አይገዙም። አሁን ለምሳሌ እዚህ ጋር ናና አለ። ናና አሁን ለምሳሌ ሀበሾቹም ይጠቀማሉ፣ ቻይኖቹም ይገዛሉ፣ ይጠቀማሉ። የቻይና ዱባም አለ እዚህ ጋር በትናንሾቹ። ልክ ቅድም አረንጓዴ እንዳልኩሽ ይሄኛው squash ዱባ ይባላል። ጣፋጩ ዱባ ማለት ነው። ያኛው የቻይና ነው። ይሄኛው ግን ቻይናም ይበላል፣ ሀበሻም ይበላል። ሌሎች የተለያዩ ህንድ ምናምን ዜጎች ሌሎች ይበላሉ ይሄኛውን ማለት ነው። ያ ቻይና ያልኩሽ ደግሞ በብዛት የሚበሉ ቻይኖች ናቸው። በጣም ሀበሻ ምናምን አይበላም። ህንድም የሌላ ሀገር ዜጎች ሲበሉ አላየውም እስካሁን። የሚበሉት ቻይኖች ብቻ ናቸው።
በኪሎ ስንት ነው?
ይሄኛው በኪሎ 200 ብር ነው። ናና 60 ብር ነው የሚሸጠው። እሺ፣ ይሄኛው ኮኮናት ነው። ጀማይኮ ምናምን ናቸው የሚገዙት ይሄኛውን። ሀበሾቹም ፈልጎ የሚመጡት አለ በብዛት። ውስጡ ያለ ውሃ፣ ውስጥ ላይ ውሃ አለ እና እንትኑም ይበላል፣ ውሃውም ይጠጣል። በጣም ቆንጆ ነው። በብዛት ጣዕሙ ልክ ዘይት አለ፣ ልክ የሆነ ጣዕሙ እንትን ነው፣ ጣፋጭ ነው ማትይም የሆነ እንትን ማትይም መካከለኛ ነው።
ምን ያህል ነው ይሄ ዋጋው?
ዋጋው ይሄኛው 150 ብር ነው።
አንድ ፍሬ።
አዎ።
በቦሌ ሩዋንዳ እየተዟዟርን የቻይናን ገበያ አሳይተናችኋል። ቆይታችን ያማረ እንደሆነ ተስፋ አደርጋለሁኝ። ይህንን ቪዲዮ ከወደዳችሁት subscribe፣ like፣ share፣ comment እያደረጋችሁ ሀሳብ አስተያየታችሁንም በዛው አጋሩን። Subscribe በማድረግ ቤተሰብ ሁኑ ብዬ ጥሪዬን አስተላልፋለሁ። ሰሚራ፣ የምን የምትይው ነገር አለ? ጥሩ ቆይታን ሰጥተሽኛል። በቅድሚያ አመሰግንሻለሁ።
እሺ፣ እኔም አመሰግናለሁ። እዚህ ጋር መታችሁ ቦሌ ሩዋንዳ እኔን ማግኘት የሚፈልጉት በታች ባለ ስልክ ደውሉ። በማንኛውም ሰዓት ደውላችሁ ማግኘት ትችላላችሁ። ስለቆያችሁ አብራችን እናመሰግናለን።
እኔም በጣም አመሰግናለሁ። ይህንን ቪዲዮ ከወደዳችሁት subscribe አድርጉ። በድጋሚ ቻው።